የቻናላችን ቤተሰቦች እንኳን ወደ ቻናላችን በደህና መጣችሁ። ዛሬ January 1 ነው። እንደሚታወቀው የዝውውር መስኮቱ በይፋ ተከፍቷልና የተለያዩ የዝውውር ዜናዎች እንግዲህ እየወጡ ነው ያሉት። በተለይ ዛሬ ላይ እየወጡ ያሉት ከትናንትና ጀምሮ በትሬንት አሌክሳንደር አርኖልድ ዙሪያ ነው። ትናንትና እንደነገርኳችሁ እንግዲህ ማድሪዶች ሊቨርፑል ጋር ቀረብ ብሎ እንግዲህ በሱ ዙሪያ ጥያቄ አቅርበው ነበር። ከዛ በኋላም ከሰራሁላችሁ ፕሮግራም በኋላም እንግዲህ ያቀረቡትም ገንዘብ እንዳለ ተነግሯል። በዛ ዙሪያም እንግዲህ የተለያዩ አስተያየቶች ተሰጥቷል። አንድ ሁለቱን የምንመለከት ይሆናል። ማይክል ኦዌን እና ካራገር የሰጡትን አስተያየት የምንመለከት ይሆናል። በተጨማሪም ሊቨርፑል ሁለት ተጫዋቾችን እየተከታተለ ነው ይለናል የስካይ ስፖርት ዘገባ። የእሱንም የምንመለከት ይሆናል። በተጨማሪም ደግሞ ፒኤስጂዎች ሞሳላን ለማናገር እያሰቡ ነው የሚለውን የምንመለከት ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደርጉና የቻናሉ ቤተሰብ እንድትሆኑም በአክብሮት እጋብዛለሁ። Like share ም ሳይዘነጋ ማለት ነው። አዲስም የከፈትነው ቻናል አለ። እሱንም እየሄዳችሁ እንግዲህ subscribe፣ like፣ share እንድታደርጉልን በአክብሮት እጠይቃለሁ ማለት ነው። አሁን ቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ ማለት ነው። በመጀመሪያም እንግዲህ ስካይ ስፖርት የዘገበውን ዘገባ እንመልከት። ስካይ ስፖርት እንደዘገበው ከሆነ ሊቨርፑል ሁለት ተጫዋቾችን እየተመለከተ ነው ብሏል። እነዚህ ተጫዋቾች ደግሞ የብሬንትፎርዱ ተጫዋች የሆነው ብራያን ኢምቦሞ እና የበርንማውዝ ተጫዋች የሆነው ደግሞ አንቶኒ ሴሜኒዮ የተባሉትን ተጫዋቾች ናቸው። እነዚህን ተጫዋቾች እንግዲህ 2024 ላይ ሊቨርፑል ሲከታተላቸው ነበረ ብሏል ስካይ ስፖርት። ምናልባትም እንግዲህ በ January ዝውውር መስኮትም ከሁለት አንዱንም ሊጠይቅ ይችላል ተብሏል። ሁለቱም እንግዲህ በግራ መስመር ላይ የሚጫወቱ ተጫዋቾች ናቸው። ብራያን ኢምቦሞ ለብሬንትፎርድ 10 ጎሎችን ማስቆጠር ሲችል፣ ሴሜኒዮ ደግሞ ለበርንማውዝ አምስት ጎሎችን ማስቆጠር የቻሉ ናቸው። ሁለቱም እንግዲህ ጥሩ የሚባል ጊዜን እያሳለፉ ነው ያለው በየክለቦቻቸው ጎሎቹንም እያስቆጠሩ ነው ያሉት። እንደውም ብራያን ኢምቦሞ ራሱ ከአርሰናል ጋር እየተጫወተም ራሱ የመጀመሪያውን ጎል ማስቆጠርም ችሏል እስካሁን ድረስ ባለው ውጤት ማለት ነው። እና ብራያን ኢምቦሞ እንግዲህ በብሬንትፎርድ ጥሩ የሚባልን ጊዜ ማሳለፍ እየቻለ ያለ ተጫዋች ነው። አምናም እንደዚሁ ጥሩ ጊዜን ማሳለፍ ችሏል። ዘንድሮም ጥሩ የሚባልን ጊዜ እያሳለፈ ነው እና ሊቨርፑልም እንግዲህ ከዚህ በፊትም በሱ ዙሪያ እንግዲህ ሲነሱ ነበር፣ ከእሱ ጋርም ስማቸው ሲያያዝ ነበር ሊቨርፑሎች እና አሁንም እንግዲህ እየተያዘ ነው ያለው። ምናልባትም እንግዲህ የሳላህ ምትክም ሆኖ ሊመጣም ይችላል ማለት ነው። በእርግጥ እሱ በግራ ክንፍ ላይ መጫወት ይችላል፣ በ9 ቁጥርም ቦታ ላይ ሆኖ መጫወት ይችላል እና ምናልባት ሳላህን እንዲያርፍ ማድረጊያ ወይም የእሱን ተተኪ ለማድረግ እድሜውም ገና ስለሆነ 24 25 ዓመቱ ነውና የእሱንም ቦታ እንዲተካ ሊያደርጉትም ይችላሉ ተብሎ ይጠበቃል። ሌላኛው የምንመለከተው ዘገባ ደግሞ ፒኤስጂ እና ሞሳላህን የሚመለከት ነው። እንደሚታወቀው እንግዲህ ሞሳላህ በሊቨርፑል ያለው ቆይታ 6 ወር ብቻ ነው የሚቀረውና January 1 ጀምሮ ደግሞ ከእንግሊዝ ውጭ ካለው ከማንኛውም ክለብ ጋር እንግዲህ በቦስማን ሕግ ለመደራደር ፍቃድ አላቸው ወይም ደግሞ አሁን ላይ ቅድመ ኮንትራት መፈራረም ይችላሉ። ከዛ በኋላ ልክ ውድድር ዘመኑ ካለቀ በኋላ ደግሞ ወደ ቡድናቸው ሄዶ መቀላቀል የሚያስችል የቦስማን ሕግ አለና በዛ መሰረት እንግዲህ ፒኤስጂዎች እሱን ለማናገር እያሰቡ ነው ያሉት፣ እንደ ከፈረንሳይ የሚወጡ ሪፖርቶች ዘገባ ከሆነ ማለት ነው። ለሞሳላ የ3 ዓመት ኮንትራትና የ500 ሺህ ዩሮ ወይም ደግሞ የ414 ሺህ ፓውንድ ሳምንታዊ ደሞዝም ለማቅረብ አስበዋል እየተባለ ነው ያለውና ምናልባትም ከአሁኑ ድርድር ጀምሮ በመጨረሻም እንግዲህ ያለምንም የዝውውር ክፍያ እንግዲህ እሱን ለማስፈረም እያሰቡ ነው። በተለይ ደግሞ ምባፔ ከፒኤስጂ ከወጣ በኋላ እንግዲህ ፒኤስጂ ግርማ ሞገሱም ቀዝቀዝ ያለ ነው የሚመስለው። በእርግጥ ፈረንሳይ ሊጉም ራሱ ያን ያህል የሚወደድ አይነት የሚታይ አይነት ሊግ አይደለም። ነገር ግን ምባፔ ከወጣ በኋላ ደግሞ ጭራሽ ብሶበታልና እንደ ሙሐመድ ሳላህ ያለ caliber ያለው ተጫዋች ሲመጣ ወይም ደግሞ ትልቅ ስም ያለው ወደዛ ከሄደ ደግሞ የእነሱንም brand እንደዚሁ የሚያሳድግላቸው ይሆናል። በዛ ላይም ደግሞ የፒኤስጂዎቹ ባለቤቶችና የሳውዲዎች ጋር ፉክክር አለ እና ያንንም እንግዲህ ለማሸነፍ በሚታሰብ መልኩም ነው። በዛ ላይም ደግሞ ለ team ኡም በአሁኑ ሰዓት ባለው የሙሐመድ ሳላህ ብቃት ደግሞ team ኡንም በደንብ የሚያግዝላቸው ይሆናልና ከአሁኑ እሱን ለማነጋገር አስበዋል እየተባለ ነው። በእርግጥ ከወር በፊት እንግዲህ አልካላፊ የተጠየቁት ጥያቄ ነበር በሙሐመድ ሳላ ላይ። እስካሁን ድረስ ምንም አይነት ነገር ያደረግነው ጥያቄም የለም፣ ተቀራርበንም ያወራነው ነገር የለም ከ agent ኡም ጋርም ጭምር ብለው ነበርና አሁን ላይ በሚወጡት እንግዲህ እሱን ለማስፈረም እያሰቡ ነው፣ ለማነጋገርም እያሰቡ ነው። ምናልባት በሊቨርፑል ያለው ቆይታ የማይሳካለት ከሆነ ወደ ፒኤስጂ እንዲሄድ ለማድረግ ለማነጋገርም ቆርጠዋል እየተባለ ነው ያለው። ሌላኛው የምንመለከተው ደግሞ አንድ ተጫዋች እንግዲህ ወደ ሊቨርፑል ለመቀላቀል ሲል የሪያል ማድሪድን ጥያቄ ውድቅ ማድረጉን ዘገቦች እየወጡ ነው ያሉት። በእርግጥ አሁን ላይ የወጡ ዘገቦች አይደለም፣ ከዚህ በፊት እንግዲህ ሲነሱ የነበሩ ናቸው። በእርግጥ አሁን ላይ እንደዚህ በደንብ ሊወጣ የቻለው የአርኖልድ ጉዳይ ነው። ማድሪዶች እንደሚታወቀው አርኖልድ ላይ ጥያቄ አቅርበዋል። ከዚህ ዘገባ በኋላ እንግዲህ በደንብ የምንመለከተው ይሆናል። ትናንትናም እንደዚሁ ሲወጡ የነበሩ ናቸውና ያንን ተከትሎ እንግዲህ የዚህ ከዚህ በፊት ያደረገው interview እየወጣ ነው ያለው። ይህ ተጫዋች እንግዲህ ሃርቪ ኤሊየት ነው። ይህ ወጣት ተጫዋች እንግዲህ ወደ ሊቨርፑል ከመምጣቱ በፊት ማድሪዶች ወደ ራሳቸው ለማስኮብለል አስበው ነበርና በማድሪድም እንግዲህ እሱን ጠርተውት ከሰርጂዮ ራሞስ ጋርም እንዲያወራ አድርገውት ነበረ። ነገር ግን እሱ ውድቅ አድርጓቸዋል እና ለዘ አትሌቲክስ እንደዘገበው ከሆነ ውድቅ ያደረገበትን ምክንያት ሲናገር ውድቅ ያደረግኩትኝ እሱ ሙሐመድ ሳላ ላይ በሰራው ጥፋት ነው ብሏል። ኪየቭ ድረስ እንግዲህ ሄዶ ጨዋታውን ለማየት ሞክሮ ነበረ እሱ ራሱ ከአባቱ ጋር በመሆን ማለት ነውና እዛ ላይ የሰራውንም ነገር ተመልክቷል። እንደሚታወቀው ያ መጥፎ የሚባል ቀን ነበረ። የሙሐመድ ሳላህንም ራሱ ትከሻ እንደዚህ እጁ መስበሩን ችሏልና እስካሁን ድረስ በእርግጥ የዛ ጨዋታ ላይ ቢጫም ካርድም አልተሰጠውም እና አውቆ እንደሰራው ግን በደንብ የሚያስታውቅ ነውና ያንን ነገር እንግዲህ በማድረጉ ምክንያት ወደ ማድሪድ መሄድም አልፈለኩም። ሲጀምርም ደግሞ ሊቨርፑልን በጣም የምወደው ክለቤ ነው። ከልጅነት ጀምሮ ከአባቴ ጋር እንግዲህ እየሄደን እንመለከት ነበረ። ከዛ አንፊልድ ላይ ራሱ ገብቼ እያንዳንዱን ደረጃዎች ስወጣ ራሱ ወደ ስቴዲየሙ ስገባ ተጫዋቾች ልምምድ ሲያደርጉ ሳይ ራሱ በጣም ነበር ደስ የሚለኝና ከሜዳ ውጭ የሚደረጉ ጨዋታዎችን ለማየት ስለ ራሱ ትምህርት ቤት ያልሆነውን ነገር እየዋሸው ራሱ ስቀር ነበረ። ታምሜ ያለው የተለያዩ ውሸቶችን እየደረደርኩኝ እንግዲህ class ኦችን ስቀጣ ነበር የሊቨርፑል ጨዋታን ለማየትና ሊቨርፑልን በጣም የምወደው ክለቤ ነውና ለዛም ነው ወደ ሊቨርፑል የመጣሁት ብሏልና የሪያል ማድሪድን ጥያቄ ውድቅ ያደረገበትን ምክንያት እንደዚሁ ተናግሯል። በዚሁ ካነሳን አይቀር እንግዲህ እንደሚታወቀው ትናንትና ትሬንት አሌክሳንደር አርኖልድ ከማድሪድ ጋር እንግዲህ ሲያያዝ ነበር። ማድሪዶች ለሊቨርፑል ጥያቄ ማቅረባቸውን ሲወራ ነበረ። በተለይ ለማነጋገር የእሱን situation ለማየት ነበር ሲባል የነበረው። ከዛ በኋላ በወጡ መረጃዎች ደግሞ ማድሪዶች እስከ 20 ሚሊዮን ፓውንድ ለሱ ለመክፈል በ January ለማስፈረም ጥያቄ አቅርበዋል እየተባሉ ነበረ። በእርግጥ ሊቨርፑሎች ውድቅ እንደሚያደርጉት ያውቃሉ። ምክንያቱም ሊቨርፑሎች በ January እንደዚህ አይነት ወሳኝ ተጫዋች መሸጥ አይፈልጉም እና በዚህ ዙሪያ ላይ እንግዲህ የሰጡት አስተያየቶች አሉ። ማይክል ኦዌንም የሰጠው አስተያየት አለ። ካራጋርም የሰጠው አስተያየት አለ። ማይክል ኦዌን እንደሰጠው ከሆነም ምንድን ያለው? በሊቨርፑል የሚያቆየውን ኮንትራት ሊፈራረም ቢያስብ ኖሮ ወይም ደግሞ ለመፈረም ሀሳቡ ቢኖረው ኖሮ ማድሪዶች ለሊቨርፑል ጥያቄ አያቀርቡም ነበር ወይም official የሆነ ጥያቄ አያቀርቡም ነበር እና ማድሪዶች ይህንን ጥያቄ ማቅረባቸው ወይም ደግሞ ያሰቡትን ነገር ግልጽ ማድረጋቸው የሚያመለክተው እሱ ወደ ማድሪድ ለመሄድ ፍላጎት እንዳለው የሚያሳይ ነው፣ ወይም ደግሞ እዛ ሄዶ ለመፈረም ፍላጎት እንዳለው የሚያመለክት ነው ብሏል ማይክል ኦዌን። ካራጋርም እንግዲህ በሰጠው አስተያየት ምንድን ነው ያለው? ምናልባትም የትሬንት ወገኖች ወይም በትሬንት በኩል ያሉት agent ኦቹም ወይም ቤተሰቦቹም ለማድሪዶች ይህንን ጥያቄ እንዲያቀርቡ ነግረዋቸው ሊሆን ይችላል ብሏል። ምክንያቱም ሊቨርፑሎች ውድቅ እንደሚያደርጉት ስለሚያውቁ ነው ብሏል። ይህም የሚጠቅማቸው ደግሞ መጨረሻ ላይ በነጻ ሲወጣ እንኳን ብዙ ጥያቄዎች እንዳይኖሩበት ወይም ከክለቡም ከደጋፊዎቹም ብዙ ጥያቄዎች እንዳይነሱበት ለማድረግ ነው ብሎ ሊሆን ይችላል ብሏል። ጂሚ ካራገር እንደተናገረው ከሆነ በእርግጥ ሁለቱም የራሳቸው የሆነ እውነታ አላቸው። ምክንያቱም አንደኛ ነገር የራሱ ይሄ ማድሪዶች እሱን ቀድመው የሆነ ፍላጎት እንዳለው ባያውቁ ኖሮ ወይም ደግሞ ወደ ማድሪድ ለመሄድ እሽታ እንዳለው ባያውቁ ኖሮ ጥያቄውን አያቀርቡም ነበረ። ትክክልም ነው። ምክንያቱም የሆነ ሰው ፊት ሲሰጠው ነው ያንን ነገር በድፍረት ሊጠይቁ የሚችል። ካራጋርም እንዳለው ከሆነ ደግሞ የልብ ልብ ሰጥቷቸው አሁን ለምሳሌ መጨረሻ ላይ ያለምንም ክፍያ በነጻ ቢወጣ ማለት ነው በደጋፊዎቹ ዘንድ እንደሚጠላ ያውቀዋልና ምናልባት ግን አሁን እኔ ይሄን 20 ሚሊዮን ፓውንድ እንግዲህ አቅርበውታል። 20 ሚሊዮን ፓውንድን ሊቨርፑል ያን ያህል የሚጠቅም አይደለም። ምክንያቱም በቅርብ እየወጡ ያሉ መረጃዎች እንደውም የበርነማውዙ ለግራ መስመር ተከላካይ የክንፍ ተከላካይ የሮበርትሰን ቦታ ይሆናል ተብሎ የተጠራው ራሱ 50 ሚሊዮን ፓውንድ ነው እየተባለ ያለውና 20 ሚሊዮን ፓውንድ መጣ አልመጣ ያን ያህል ጥቅም የሌለው ነገር ነውና ዝም ብለው በነፃ ወጣ ከመባል ራሱን ለማራቅም በሚል ይሆናል ይህንን ያቀረቡትና እንደማይቀበሉት ሊቨርፑሎች ያንን ሀሳብ እንደማይቀበሉትም ያውቃልና ምናልባት መጨረሻ ላይ ጥያቄ እንዳይነሳባት በሚል ሊሆን ይችላል። በተጨማሪም ደግሞ ዛሬ ስካይ ስፖርት ላይ ራሱ ሲናገሩ የነበሩት ምንድን ነው ያሉት? ምናልባትም ሊቨርፑሎችን ለማናጋት አስቦም ሊሆን ይችላል። ምክንያቱም በሻምፒየንስ ሊጉም ጥሩ አካሄድ ነው እየሄዱ ያሉትና ማድሪዶች ደግሞ ያንን ነገር እየሄዱ አይደለም እና የሊቨርፑል አቋምን ራሱ ለመበጥበጥም ሊሆን ይችላል የሚል እንትኖች አሉ። ነገር ግን ከዛ የበለጠ ግን ማድሪዶች ለአርኖልድና ማድሪዶች ተነጋግረውም ሊሆን ይችላል። መጨረሻ ላይ ሲወጣ እንግዲህ አርኖልድ ብዙ ጥያቄዎች ከደጋፊዎች እንዳይነሳበት እኔ በነጻ መውጣት አልፈለኩም ነበር፣ team ኡ ነው በነጻ እንዲወጣ ያደረገኝ የሚልና እንዲታዘንለት አይነት ሀሳብ አስቦ ሊሆን ይችላል። ነገር ግን ይሄ ማሰቡ ግን ከሊቨርፑሎች እንግዲህ ጥላቻ ወደኋላ የሚያስደርገው አይመስለኝም። ምክንያቱም ይህ እዛው ያደገ ተጫዋች ነው፣ ብዙ ነገር የሚጠበቅበት ነው። በዛ ላይ ደግሞ መውጣት ከፈለገም ራሱ አምና ላይ ክረምት ላይ መውጣት ይችል ነበረ። ነገር ግን አላደረጉም። አሁንም ራሱ ከሊቨርፑል መውጣት ከፈለገ January ላይ የ4 ዓመት ኮንትራት ፈርሞ ከዛ በኋላ እኮ ክረምት ላይም ራሱ መሸጥ የሚችልበት ሁኔታ አለ ከሊቨርፑሎች ጋር ተነጋግሮና የማይመስል ነገር ነው። እንደውም ሁለቱም ያሉትም ሀሳብ ግን የምደግፈው አይነት ነው። እናንተስ እንዴት ትመለከቱታላችሁ? Comment section ላይ በመጻፍ አሳውቁን። በቀጣይ እስከምንገናኝ ድረስ እኔ እዚህ ላይ አበቃው። ቻው።